ወይዘሮ እመቤት አሰፋ በሲዳማ ክልል አይሲኤስ ማገዶ ቆጣቢ ምድጃ አምራች ማህበር ሰብሳቢ ሲሆኑ፣ ወይዘሮ እመቤት መኩሪያ በሲዳማ ክልል ውሃ ማዕድንና ኤነርጂ ቢሮ የፕሮሞሽን ባለሙያ ናቸው። ስልጠናው የሴቶችን ዘርፈ ብዙ ተጠቃሚነትን በዘላቂነት ለማረጋገጥ እንደሚያግዝ ጠቁመዋል።
እንደ ስልጠና ሳየው እኔ እጅግ በጣም የተደሰትኩበት ነው። እኔ የት ጋ ነው ያለሁት? እስከ ዛሬ በመጣሁበት ጊዜያት ምንድን ነው የሰራሁት? እኔ እንደ አጠቃላይ ጠቅለላ አድርጌ ስናገር የማንቂያ ደውል ነው ብዬ ነው የማስበው። ምክንያቱም ለእኔ ብቻ አይደለም እኔ የማስበውና ከጀርባዬ ላሉ ሴቶች እዚህ ደረጃ ላይ ለማድረስ፣ ይሄንን ውጣ ውረድ ለማስተማር በእኛ ስራ በተለይ ኪሳራም ውጤትም ያለ ነው። ብርቱ ትግል ይፈልጋል። እንዴት አድርጌ ነው ይህንን ማስተማር ያለብኝ የሚለውን ነገር ቅድም ሲያስተምሩ እኔ ወደ ራሴ ሀሳብ ነበር ወደ ራሴ እያመጣው ማውጠነጥን የነበረውና እጅግ በጣም የተማርኩበት ስልጠና ነው ብዬ ነው ማስበው።
ከዚህ ስልጠና የወሰድኩት በጣም ህይወቴን የሚገነባ፣ ራሴንም መዝኜ ያወቅኩት፣ ምን ላይ ነኝ የሚለውን ተገናዝቤ ያየሁት ነገር ብዙ አለና፣ ምክንያቱም ከዚህ በፊት ስሰራ ነበር፣ የመንግስት ስራ ነው እየሰራው ያለሁት። ጎን ለጎንም ሌላ ተጨማሪ ስራ እንዲሰራ አነሳስቶኛል።
በውሃና ኤነርጂ ሚኒስቴር የዩኤንዲፒ ፕሮጀክት አስተባባሪ አቶ ይመስላል ተፈራ በኩላቸው ሀገራችን ከፍተኛ የተፈጥሮ አረንጓዴ ኤነርጂ ሀብት ያላት በመሆኗ ሴቶች የዚህ እድል ተጠቃሚ እንዲሆኑ ስልጠናው አስፈላጊ እንደሆነ ገልጸዋል።
እንደሚታወቀው ሀገራችን ከፍተኛ የሆነ የተፈጥሮ ሀብት፣ ከፍተኛ አረንጓዴ ኤነርጂ ባለሀብት ነች። ነገር ግን ይህን የኤነርጂ ሀብት ሴቶች ወይንም ስራ ፈጣሪዎች በዚህ ዘርፍ ላይ ተጠቃሚ የመሆን እድሉና አጋጣሚ ስለሌላቸው ከፍተኛ የሆነ gap እንዳለ ዩኤንዲፒም ሚኒስቴር መስሪያ ቤቱን በመገንዘብ እዚህ ላይ ክፍተቱን ብንሰራ፣ እዚህ ላይ ስልጠና ብንሰጥ ሴቶችና ስራ ፈጣሪዎች በቀላሉ ራሳቸውንም ሀገራቸውንም የሚጠቅሙበት አጋጣሚ ሊፈጠር ስለሚችል ትርፍና ውጤታማ የሚሆንበትን ስልጠና ለመስጠት ነው።
በሲዳማ ክልል አማራጭ ኤነርጂ ልማት ሽግግር ዳይሬክቶሬት ዳይሬክተር አቶ በላይነህ ባቾሬ ስልጠናው የገጠሩንና የከተማውን ሕብረተሰብ ከኋላ ቀርና ባህላዊ ከሆነ አሰራር ወደ ተሻለ ቴክኖሎጂ ሽግግር የሚያግዝ ነው ብለዋል።
የኤነርጂ ጫና የሚወድቀው በገጠርና በከተማ ባሉት በእናቶቻችን እና በእህቶቻችን ላይ ነው። የእናንተን የሴቶችን ኃይል፣ የስራ ፈጠራ ኃይል ማጎልበትና ማጠናከር አስፈላጊ ሆኖ በመገኘቱ ከሚመለከታቸው ሴክተር መስሪያ ቤቶች ጋር ሆኖ የድሃ ድሃ ቤተሰቦችን የኤነርጂ ተጠቃሚ ለማድረግ እቅድ ዝግጅት ላይ ነው።
አሰልጣኝና የቢዝነስ አማካሪ የሆኑት ወይዘሮ እልፍነሽ ቶሌራ በበኩላቸው ስልጠናው የኤነርጂ ቴክኖሎጂን ከቢዝነስ ጋር አጣምረው ውጤታማ እንዲሆኑ ያስችላቸዋል ብለዋል።
ሴቶቹ ለራሳቸው ትልልቅ ቢዝነሶችን ይሰሩበታል። ስራ ፈጣሪነትን ይለምዳሉ። ቴክኖሎጂ አጠቃቀምን ደግሞ በዛው ያስተዋውቃሉ። ጊዜያቸውን በመቆጠብ፣ ጤናቸውን በመጠበቅ የተሻለ ስራ እንዲኖሩና ተጨማሪ ስራ ሰርቶ እነሱም ገቢ እንዲያገኙበት፣ ምግብ ለማብሰል ጊዜ የሚያበጠፉትን፣ ምግብ ለማብሰል ጤናቸው የሚጎዳውን ያንን እንዲቆጥብና የተሻለ ኑሮ እንዲኖሩ የሚያደርግ ስልጠና ነው።
በስልጠናው በሲዳማ ክልል ከሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ በኢነርጂ ልማት ዘርፍ የተሰማሩ ሴት የስራ ፈጣሪዎች ተሳታፊ ሆነውበታል።